180 ሰው ቤተሰብ 180 ሰው ተጭኖ ተመልከቱ እንግዲህ ትናንት ማታ፣ ትናንት ቅዳሜ ማታ ከምሽቱ 4 ሰዓት ላይ የየመን የባህር ዳርቻ ላይ በርካታ ኢትዮጵያውያን ጭና ስትጓዝ የነበረች ጀልባ ሰምጣለች። በጣም የሚያሳዝነው ነገር ደግሞ ለመድ ነው ሀዘኑ፣ ተላመድ ነው፣ በቃ ተላመድ ነው ሀዘን። ቀን ለቅሶ ነው፣ ሌሊት ለቅሶ ነው። ምንድን ነው የሚባል? ኧረ ወንድሞቼ ተው ባካችሁ፣ ኧረ ባካችሁ ተው። ኧረ እንደው ስለ እግዚአብሔር፣ ስለ ወላዲት አምላክ፣ ኧረ ባካችሁ ስለ አላህ ስትሉ፣ ኧረ ባካችሁ ስለምትወዷቸው ቤተሰቦቻችሁ ስትሉ፣ ኧረ please፣ ኧረ ስለ ጌታ፣ ኧረ ባካችሁ ይቅርባችሁ ወገን፣ እባካችሁ ይቅርባችሁ፣ እባካችሁ ይቅርባችሁ ወገን፣ እባካችሁ ስለ ወላዲት አምላክ፣ እባካችሁ ህገወጥ ስደት ይቅርባችሁ። እንደው አሁን ወላጆቻችሁ ቤተሰቦቻችሁ ምንድን ነው የሚውጣቸው? እስኪ እናታችሁ ምንድን ነው የሚውጣት? እስኪ እናታችሁ ይሄን አይታ አሁን ምንድን ነው የምትሆነው? እንደው ምንድን ነው ቤተሰቦች፣ ኧረ እንደው ኧረ እባካችሁ አብዛኛው የራያ ማህበረሰብ አሁን ቆቦ፣ አላማጣ፣ መሆኒ ለቅሶ ላይ ተቀምጧል። እኔ ይሄንን መረጃ ከጧት ጀምሮ መጥቶልኛል። በነገራችን ላይ መረጃው ከጧት ጀምሮ ሰምቻለሁ፣ ግን አላረጋገጥኩም ነበር። በየቦታው መርዶ እየተነገረ እንደሆነ ነው እንጂ የተሰማው በትክክል ይቺ ጀልባ ተገልብጣለች ወይስ አልተገለበጠችም የሚለው ነገር አላወቅኩም ነበር። አሁን ግን 100% እርግጠኛ ሆኜ check አድርጌ የየመን ሚዲያዎች ላይ በጣም ብዙ ጎረጎርኩ። እንደ ባለፈው በቀላሉ ማግኘት አልቻልኩም ነበር መረጃ። Check አደረግኩ። በትክክልም ተገልብጠዋል። በትክክልም ተገልብጧል። 180 ሰው የጫነች ጀልባ ትናንት ሐምሌ 26 ከምሽቱ 4 ሰዓት አካባቢ በየመን የባህር ዳርቻ አካባቢ ላይ ሰምጣለች። አብዛኛዎቹ ማዕበል፣ ከባድ ማዕበልም ስለነበር አብዛኛዎቹ ተንሳፈው አስክሬናቸው ወደ ውጭ ወጥቶ ነገ በኢማራት አቆጣጠር 3 ሰዓት ተኩል፣ 3 ሰዓት ተኩል ያ በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ላይ የሚለቀቅ ቪዲዮ አለ። በሁሉም አረብ ሀገር ላይ ያላችሁ ኢትዮጵያውያን እህቶችም ወንድሞችም፣ ለወንዶችም ለሴቶችም ለሁላችሁ የሚጠቅም ነገር ነው። ያን ቪዲዮ ብዙዎቻችሁ አረብ ሀገር ላይ እንደዚህ አይነት ልክ አሁን በዚህ ልጅ ላይ እንደደረሰው አይነት ችግር ሲደርሳችሁ ብዙዎቻችሁ የምታደርጉት ወይ ታዋቂ የሆነ ሰው አይታችሁ መደወል ነው፣ ወይ ቪዲዮ ቀርጻችሁ መልቀቅ ነው፣ ወይ የሆነ ነገር ማድረግ ነው። ነገር ግን ከዛ ውጭ ሁላችሁም ወደ ማንና እንዴት መደወል እንዳለባችሁ፣ እንዴት ችግራችሁን መፍታት እንደምትችሉ የሚያስረዳ በሰባት አረብ ሀገራት ላይ ማለትም በተባበሩት አረብ ኤምሬትስ፣ በሳውዲ፣ በኩዌት፣ በኳታር፣ በኦማን፣ በሊባኖን፣ በኢራቅ በስምንት ሀገራት ላይ እንዴት ማንን contact ማድረግ እንዳለባችሁ፣ እንዴት ለምሳሌ አሰሪዎቻችሁ ከአቅም በላይ የሆነ ስራ ሲያሰሯችሁ፣ እናንተ መስራት ካለባችሁ ስራ በላይ፣ ለምሳሌ 3 ወር 4 ወር ደሞዝ አልከፍል ብለዋችሁ የምትቸገሩ ካላችሁ፣ 2 ዓመት ጨርሳችሁ ሌላ ስፖንሰር አግኝታችሁ ወይም ደግሞ ሌላ كفيل አግኝታችሁ cancellation መቀበል ፈልጋችሁ ወይም ደግሞ كفل نقل كفالة ወይም ደግሞ تنازل ማድረግ ፈልጋችሁ የሚያስቸግሯችሁ፣ ያለ እናንተ ፍቃድ ኮንትራት እየሰራችሁ በ2 ዓመት ውስጥ ወደ ኢትዮጵያ ያለ እናንተ ፍቃድ ሊያሳፍሯችሁ ሲፈልጉ፣ እንደዚህ አይነት ችግሮች ሲደርሷችሁ ማን ጋር መደወል እንዳለባችሁ የሚገልጽ የሚያብራራ ቪዲዮ ስለሆነ ዛሬ ሙሉ ቀን የደከምኩበት ቪዲዮ ነው። እሱን ነገ እንድትከታተሉ በጣም ይጠቅማችኋል ሁላችሁም።
ምንድን ነው የምታወሩት? ወይ መኖሪያ ፍቃድ አታሰሩላቸው፣ ሌላ ቦታ እንቀይራለን፣ በቃ ይሄንን ያመጣ ይሄን ስራ እንደዚህ አይደለም፣ ስምምነታችን እንደዚህ አይደለም ስትባሉ፣ cancellation ስጠኝ ስትባሉ ደግሞ በጭራሽ cancellation አልሰጥም ትላላችሁ። ይሄ ምን ያህል ለእናንተ ወንጀል እንደሆነ ታውቃላችሁ? እያወቃችሁ እኮ ነው። ማንም የሚከታተላችሁ ሀበሻ፣ ማንም እናንተን የሚከታተል የህግ አካል ስለሌለ እንጂ የምታደርጉት ነገር እኮ በምድር ላይ ታይቶ የማይታወቅ፣ ተሰርቶ የማይታወቅ እኮ ነው። ሰው እየተበደለ እያለቀሰ የሚበላ የሚጠጣ አጥቶ በዚህ ሀሩር ፀሐይ ላይ ሙቀት 54 56 በገባበት ሰዓት ላይ የዱባይ ጎዳና ላይ እየተሰቃየ እያየህ እንዴት ነው ዝም ልትል የምትችለው? ይሄን ስንናገር አይ ውሸት ነው። ምኑ ነው ውሸት ወንድሜ? እና ያንተ ሪዝቅ ልንቆርጥ ነው? Really ማለት እናንተ ስራችሁንስ የምታስቀጥሉት በዚህ መንገድ ነው? ሰውስ ሊወዳችሁ የሚችለው በዚህ መንገድ ነው? እናንተ ጥሩ ስራ ስትሰሩ እኮ ነው። እናንተ ጥሩ ስራ ብትሰሩ እኛ ራሱ support እናደርጋችኋለን። በነገራችን ላይ አንተ ታማኝ ደላላ ብትሆን፣ ልጆች ከኢትዮጵያ አምጥተህ በስነ ስርዓት መኖሪያ ፈቃዳቸው አሰርተህ ከኢትዮጵያ ሲመጡ ጀምሮ በነገርካቸው ስራ የምታስቀጥር ከሆነ I swear to God ነገ ጠዋት እኔ ራሴ support አደርግሃለሁ። ነገር ግን ከኢትዮጵያ ሲመጡ ተሽቆጥቁጠህ ፋብሪካ ላይ ነው ስራ ማስቀጥርህ ብለህ ነገ ጠዋት እዚህ የዱባይ ጎዳና ተዳዳሪ ሁኖ አንድም ኢትዮጵያዊ፣ ማንኛውም ኢትዮጵያዊ ወጣት 350 ሺህ እስከ 450 ሺህ ብር ከፍሎ መጥቶ ግን የዱባይ ጎዳና ተዳዳሪ ሆኖ እያየሁት ግን ዝም ልልህ አልችልም። ወገኔ ነው። Okay፣ ያመኛል። እኔንም አንተ አማራጭ ስላጣህ እንጂ የኔም ወንድም የኔም ቤተሰብ ነገ ጠዋት ቢመጣ እንደዛ እንደምታደርግ ምንም ጥያቄ የለውም። እናንተ ገንዘብ ብቻ ነው የምታዩት። በቃ ገንዘብ። ይሄ 350 ሺህ የትኛው ነው? እስኪ ንገሩኝ እስኪ። እኔ እኮ በጣም የሚገርመኝ ነገር ኮንትራት ሲባል እኮ እዚህ ሀገር አንድ ሰው ኮንትራት ሲመጣ እኮ መጀመሪያ የሚወጣው ወጪ ስንት ነው? እኔ አንድ ምሳሌ አድርጌ ልንገራችሁ። አንድ ምሳሌ አድርጌ ልንገራችሁ። ከ2 ወር በፊት ነው፣ አንድ ዘመዴ ነው ከኢትዮጵያ መጣ። እኔ አላቅም፣ ወደዚህ ሀገር ሲመጣ አላቅም፣ አልተነገረኝም፣ ለእኔም አላማከሩኝም፣ ምንምም አላሉም። ቢያንስ ቢያንስ ዱባይ እንዴት እንደሆነ እኮ አማክረው ነበር፣ አናግረው ነበር እኮ፣ ግን አላማከሩኝም ቤተሰብ። አሁን እዚህ ከመጣ በኋላ የተባለው ቪዛው ላይ የተጻፈው ይሄ car ምንድን ነው የሚለው፣ ይሄ መኪና እንትን አለ አይደለ? የመኪና ወርሻ እንደ ጋራዥ አይነት ነገር እዛ ላይ ትሰራለህ ነው የሚለው። Okay፣ ካመጡት በኋላ construction ግባ አሉት። ሂዶ ሲያየው ቃጠሎ ነው። እንዴት አድርጎ ብረቱን የያዘው በእጁ? አይ እንደዚህ አይደለም የተባባልኩት፣ ስራ ይቀይሩልኝ አለ። አንቀይር የምትሰራ ከሆነ ስራ ተባለ። እዚህማ እንዴት ልስራ ብሎ ሲጨቃጨቃቸው ሂድ ውጣ ብሎ አባረሩት። ሄደና የተኛ መስጊድ በር ላይ ተኛ። 3 ቀን መስጊድ አደር አሉ። ስንደውል አዎ ሶስተኛ ቀኔ ይኸው እዚህ መስጊድ ላይ ነው ያለሁት። ዋይፋይም እየለመንኩ እዚህ የአካባቢ ምግብ ቤቶች አሉ፣ እዛ ላይ እየሄድኩ ነው ዋይፋይም የማናግራቸው አሁን ምናምን አለ። ገረመኝ። እኔ ብሬክስ እዚህ ቁሜ የእኔ ዘመድ የሆነን ሰው መጥቶ እዚህ መስጊድ በር ላይ እየተሰቃየ ነው። አያችሁ አይደለ? ስንት ከፍልሃል ሲባል የተስማማው 350 ሺህ ብር ነው። 200 ሺህ ከፍያለሁ። አሁን ግን ምንም ቪዛዬም አላሰሩልኝም፣ ምንም አላደረኩም ማለት። ጥፋተኛው ማን ነው? ከኢትዮጵያ የላከው ደላላ ነው። እዚህ ሀገር ያለው የተቀበለው ደላላ ምንም አያውቅም። እንዲያውም ፈጣሪ ባርከው እኔ ስደውሉለት ምንም አላለም። ቶሎ ቪዛውን እንዲሰራለት አድርጎ አጠናቆ ጨርሶ ID ው እንዲሰጠው አደረግኩ። ID ው ሰጠው። ገባችሁ አይደለ? ነገር ግን እየሆነ ያለው ነገር ያሳዝናል፣ ያሳዝናል። እኛ እኮ ለምን 300 450 ሺህ ብር መክፈላቸው ብቻ እኮ አይደለም የሚያሳምመን እንዴ። ያ ገንዘብ ከፍሎ እዚህ መጥቶ የሚያነሳው አጥቶ፣ ስራ የሚያስቀጥረው አጥቶ፣ ቪዛውን የሚቀይርለት አጥቶ መሰቃየት ነው በጣም የሚያሳዝነው ወገን። እንደ ሀገርም እኮ ስናስብ የኢትዮጵያ ገጽታ የሚያበላሽ ነገር እኮ ነው ይሄ ነገር። የእውነቴን ነው የምላችሁ። ማንም ወጣት እዚህ ዱባይ ላይ መጥቶ በረንዳ ዳሪ ሲሆን እስኪ አስቡት፣ ምንድን ነው የሚሰማችሁ? የማይደውል ፍጥረት የለም። በዋትሳፕ አሁን መልእክት ማሰማችሁ የማይደውል ፍጥረት የለም። በተለይ ደግሞ ትናንት ቪዲዮ ከለቀቅኩ በኋላ የማይመጣ መልእክት የለም። እህ ስትል 350 ሺህ ብር ተቀብሎ block አደረገኝ ይልሃል። እህ ስትል ይኸው ወር ሆነኝ ዱባይ ጎዳና ላይ ቁጭ ብያለሁ፣ ወደ ሀገሬ እንኳን ልመለስ ፓስፖርቴን ስጠኝ ብለው ፓስፖርቴን ቀምተው ይዘው ፓስፖርቴን ልመልስ አልመልስ አሉኝ ይልሃል። ተመልከቱ የኢትዮጵያ ወጣት እንዴት እየተሰቃየ እንዳለ። Anyways ሌላውን ተውና በዛሬ ቀን የተለቀቀ አንድ ቪዲዮ እንደነበር ሁላችሁም ታውቃላችሁ። በዚህ ቪዲዮ ላይ እኔ እንኳን ሰው በውስጥ ልኮልኝ ነበር ያየሁት ቪዲዮ አላየሁትም ነበር። Look፣ ይሄ ቪዲዮ ማለት ነው። ይሄ ቪዲዮ አይታችሁ ታውላችሁ። Copy link አድርጉ guys።
ስለ ስደት አምላክ ብላችሁ፣ ስለማምላክ ብላችሁ share copy link አድርጉ። ለዚህ ለልጅ ሜዳ ወርቋል። የውላችሁ እኛ ያለነው ነዳም ቤት ነው፣ ኮንትራት ነው። ምንም ማድረግ አንችልም።
የኢትዮጵያ ሕዝብ እርዱኝ እባካችሁ።
እባካችሁ ይሄ ቦታ ፉጄራ ነው፣ ዲባ የሚባል ሰፈር።
ለሀቢባ ድረሱልኝ ይሄን እባካችሁ።
እሺ፣ ይሄ ቪዲዮ ተሰራ። ይሄ ቪዲዮ ሰራ ይሄ ልጅ። ይሄ ቪዲዮ ሰርተው እነዚህ ልጆች የት ነው ያገኙት? ማዳም ቤት ነው የሚሰሩት። ቆሻሻ ሊጥሉ ውጭ ሲወጡ ግን ልጁ በተደጋጋሚ እዛ ላይ እያገኙት ነው። መጨረሻ ላይ ግን እንደ መፍትሄ ይሆናል ብለው ስላሰቡ ቪዲዮ ቀርጸው ለቀቁት ማለት ነው። እንዴት ነው ይሄንን ከየት አምጥቼ ነው የምናገረው? በኋላ አሰማችኋለሁ። ሁላችሁም copy link አድርጉ guys፣ copy link ማድረጋችሁን አታቁሙ። ይሄንን ልጅ ከዛ ቅድም ደግሞ ሌሎች ሰዎች ቪዲዮ ላኩልኝ። የላኩልኝ ቪዲዮ ምንድን ነው? ይሄ ልጅ ችግር ደርሶት ሳይሆን፣ ደላላ ጥሎት ሳይሆን፣ ከስራ ጋር በደሞዝ ስላልተስማማ በዛ ምክንያት ነው ተመልሶ ምናምን ብለው ልጆች ከእሱ ጋር ቁመው የሆኑ ሀበሾች ቪዲዮ እየቀረጹት ተሳስቼ ነው፣ አዎ ስራ ገብቻለሁ፣ አሁን ይቅርታ ምናምን ብሎ የሚያሳይ ቪዲዮ ላኩልኝ ማለት ነው። Imagine, look። ይሄንን በሆነበት ሰዓት ደግሞ ይሄንን ቪዲዮ አይታ ማለት ነው። Wait፣ የት አለ? ማን ነበር የልጅቷ ስም የምታስታውሱ ከሆነ? Wait, wait አንዴ። በዚህ ሰዓት አትደውሉልኝ፣ live ላይ ሁኜ አትደውሉ። Okay፣ አዎ አገኘሁት። በዛሬው ዕለት አንድ እጅግ በጣም ልብ የሚሰብር Okay፣ ኦሮምኛ የምትችሉ ልጆች፣ ኦሮምኛ የምትችሉ ልጆች አንድ የ guest ላኩልኝ። ኦሮምኛ የምትችሉ ልጆች